ዶክተሩ በድንገት በተደወለለት ለአስቸኳይ የቀዶ ሕክምና ጥድፊያ ወደ ሆስፒታሉ እየገባ ነው። የተቻለውን አቅም የስልክ ጥሪውን በአግባቡ አስተናግዷል። ሕክምና ልብሱን በአስቸኳይ ቀይሮ ወደ ቀዶ ጥገና ክፍል እያመራ ሳለ ኮሪደሩ ላይ የዶክተሩን መምጣት እየተንጎራደደ ይጠብቅ የነበረው ሰው አገኘው። እንዴት ለመምጣት ይህን ያክል ጊዜ ይፈጅብሃል? የልጄ ሕይወት ልትጠፋ አደጋ ላይ እንዳለች አይታይህም? ህሊና የለህም? ብሎ ዶክተሩን ላይ ጮኸበት። ዶክተሩም በትንሹ ፈገግ አለና አዝናለሁ፣ ሆስፒታል ውስጥ አልነበርኩም። የስልኩን ጥሪ ከተቀበልኩ በኋላ በቻልኩት ፍጥነት እዚህ ለመድረስ ጥሬያለሁ። አሁን አንተም ብትረጋጋ እኔም ስራዬን ብሰራ መልካም ነው ብሎ ሊያረጋጋው ሞከረ። ሰውየው ግን ተረጋጋ ነው ያልከው? ያንተ ልጅ ቢሆንስ አሁን እዚህ ክፍል ውስጥ ሆኖ ትረጋጋ ነበረ? ልጅህ ቢሞት ምን ታደርግ ነበር? አለ አባት በቁጣ። ዶክተሩ አሁንም በትንሹ ፈገግ አለና እንዲህ መለሰለት። የአምላክ ፍቃድ ይሁን፣ ዶክተር ሕይወት ሊያረዝም ሊያጠፋም ሊተካም አይችልም። ግን የቻልነውን ያክል እንጥራለን። እንደ አምላክ ፍቃድ ልጅህም ይድንልሃል። አንተ ብቻ ተረጋጋ አለው። አሁንም ፈገግ እያለ ሰውየውም ባልገቡበት ጭንቀት አስተያየትና ምክር መስጠት ቀላል ነው እያለ አጉረመረመ። ቀዶ ጥገናውንም የተወሰነ ሰዓታት ወስዶ በሰላም ተጠናቀቀ። ዶክተሩም በደስታ እየተጣደፈ ከቀዶ ጥገናው ክፍል ሲወጣ ለአባትየውም ፈጣሪ ይመስገን ልጅህ ተርፏል ብሎት የአባትየውን መልስ ሳይጠብቅ ማንኛውም ጥያቄ ካለህ ሌሎች ረዳት ዶክተሮች መጠየቅ ትችላለህ ብሎት ዶክተሩም መንገዱን በሩጫ ቀጠለ። የልጁም አባት ለምንድን ነው ዶክተሩ እንደዚህ ስሜታዊና ችኩል የሆነው? ምን አለ አሁን አንድ ደቂቃ ስለ ልጄ ሁኔታ ብጠይቀው ሲል ተናገረ። ይህን የሰማች ነርስ እንባ በጉንጮቿ እየጎረፈ ትላንት ነበረ ይሄ ዶክተሩን ልጅ በመኪና አደጋ የሞተው። ለልጅህ ሕክምና ስንደውልለት የልጁ ቀብር ላይ ነበረ። አሁን ያንተን ልጅ ሕይወት ታደገ። የራሱን ልጅ ደግሞ የቀብር ስነ ስርዓት ሊጨርስ በሩጫ ሄደ አለች። አባት ከሰዓታት በፊት ዶክተሩ ያሳየውን ፈገግታ እያሰበ ስቅስቅ ብሎ የጸጸት እንባ አለቀሰ። አንድ ሰው ምን አይነት ሁኔታ ላይ እንዳለ ሳናውቅ ለመፍረድ አንቸኩል። ውድና የተከበራችሁ የከዲቲው ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። እና ከዚህ ከዶክተሩ ምን ተማራችሁ ስል አጠር ያለች ትምህርት ትሆናለች ብዬ ያሰብኳትን ይዤ መጥቻለሁ ማለት ነው። አንዳንድ ጊዜ ለነገሮች ቶሎ እንቸኩላለን። የራሳችን ብቻ ይሆን እንላለን። ለምን ለምን የኔስ ለምን የኔስ፣ ግን ያ ሰው የት ቦታ ላይ እንዳለ፣ እምን ሁኔታ ላይ እንዳለ፣ ምን ትቶ ወደኛ እንደመጣ አናውቅም። እናም አትፍረድ ይፈረድብሃል ነውና አባባሉ ማለት ነው። ለነገሮች ቀስ ብለን ብናስተውል ባንቸኩል፣ ቸኩለን ባንፈርድ፣ ሁሉንም በሚዛናዊ ሁኔታ ብናይ ብዬ አስባለሁ። ከወደዳችሁት like፣ share፣ subscribe ማድረግ አትርሱ። والسلام عليكم ورحمة الله وبركاته። ከተመቻችሁ comment ላይ አሳውቁኝ ኢንሻአላህ።